መልካም ነገርን ማድረግ አልቻሉም እንጂ ነገሩ ጠፍቷቸው አይደለም። መልካም ነገር እንዳልሆነ ጠፍቶባቸው አይደለም። ስለዚህ እኛ ደግሞ ያንን ነገር ለነሱ ማስረዳት አይጠበቅብንም። አውቆ የተኛ ሰው ቢቀሰቅሱት አይሰማም።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም፣ አላህ በያላችሁበት ይጠብቃችሁ። ዛሬ የመጣሁበት ዋና ምክንያት ያው በእስር ቤት ያለው ነገር ሁላችሁም የምታውቁት ነው። ማሻላ ሁላችሁም ፍትህ እያላችሁ እየጮኋችሁ ነው ያላችሁት። በተለይ ደግሞ ትንንሽ ዩቲዩበሮች ማሻላ ማሻላ ብያለሁኝ። እንደዚህ አንድ ስንሆን የማንፈታው ችግር የለም። ምንም ያክል እንኳን ይሄ ችግር ከኛ ከአቅማችን በላይ ቢሆንም የምንችለውን ነገር እያደረግን ነው። አሁንም የዘመቻ መቀጠል አለበት እስከ መጨረሻው መፍትሄ እስከሚገኝ ድረስ። ሌላው ደግሞ ፍትህ በምንጠይቅበት ጊዜ በተለያዩ በእነሱ ቋንቋ እንዲሁም ደግሞ የእነሱን እንትን ክብር በሚነካ መልኩ፣ ያው ያለንበት ሁኔታ ብዙ ያናግራል። እህት ወንድሞቻችን ያሉበት ሁኔታ ብዙ ነገር ያናግራል። ያለው ሁኔታ ግን ቢሆንም ልንጠነቀቅ ይገባል። እዚህ ሀገር እንደፈለግን መናገር እንደፈለግን መሆን አንችልም። ከባድ ነው ያለው ሁኔታ፣ ከእነሱ ማምለጥም አይቻልም። አሁን ብዙ ብዙ ልጆች በዚህ አይነት ነገር እስር ቤት የገባሉ፣ የት እንዳሉ እንኳን አይታወቅም። ለምሳሌ አሁን አይመኒታ ለእኛ መረጃ ሲያቀብል በመረጃ እንትን ነው የተያዘው፣ ግን ምን ሁኔታ ላይ እንዳለ ግልጽ አይደለም እስካሁን ያለበት ሁኔታ። ይህን ሰሞን ትንሽ አንዳንድ ነገር እየተባለ ነው፣ ግን እሱም እርግጠኛ የሆነ ነገር የለም እና ከባድ ነው ያለው ነገር። ትላንት ምናምን ከትላንት በፊት የሆነ ቪዲዮ ከእስር ቤት በአረበኛ የተላለፈ መልእክት ነበረ። ሁላችንም share እያደረግነው ነበር። ግን እነዛ መልእክቱን ያስተላለፉት ልጆች ከነበሩበት እስር ቤት ለይተው አውጥተው ወስደዋቸዋል። ማለት እነሱ ለመረጃ በጣም ቅርብ ናቸው። ምንም ነገር ከነሱ አያመልጥም እና እነዛ ልጆች አሁን ምን አይነት ነገር እንደሚደርስባቸው፣ ምን ሊያደርጓቸው እንደሆነ ምንም የሚታወቅ ነገር የለም እና በጣም ልንጠነቀቅ ይገባል። በተለይ ደግሞ እስር ቤት ያላችሁ ልጆች፣ ስልክ የምታገኙ ልጆች መረጃዎችን ስታወጡ ልትጠነቀቁ ይገባል። እነሱን የሚነካ ነገር መናገር ማለት በእጃቸው ነው ያላችሁት። እዛው ናችሁ ደግሞ እንደዚህ ያልሆነ ነገር ማለት ተገቢ አይደለም። ያልሆነ ነገር ለማለት ችግሩ አይመጥንም ማለት አይደለም። ብዙ ነገር ያስብላል የተፈጠረው ነገር፣ እያደረጉ ያሉት ነገር። ግን ደግሞ እነሱን የሆነ ነገር ማለት የባሰ ችግሩን ማባባስ እንጂ ችግሩን ሊቀንስልን ስለማይችል እኛ እንደለመድነው በሀገራችን ላይ ብዙ ነገር እንናገራለን። ከመሬት ተነስተን መንግስት እንሳደባለን፣ ሙልጭ አድርገን በቃ ምንም የሚቀረን የለም። ማሻላ በጣም በስድብ ተክነናል እና እንደኛ ሀገር ደግሞ እዚህ ሀገር ላይ የሰውን መንግስት ሰድቦ የሰውን ክብር ዝቅ አድርጎ ምንም አይነት ጥፋት ቢያጠፋም እንደዛ አይነት ነገር የለም። እንኳን አይደለም የሌላ ሰው የሌላ ሀገር ዜጋ ሆነን የራሳቸው ዜጋ ቢሆን ራሱ በጣም ተጠንቅቀው ነው ለዚህ ነገር ያሉት እና የባሰ ችግር እንዳይፈጠርብን ፍትህ ስንጠይቅ በጥንቃቄ ተጠንቅቀን ሊሆን ይገባል። ያልሆኑ ነገሮችን ያልሆኑ ቃላቶችን መጠቀም የለብንም። በተለይ ደግሞ በአረብኛ ቋንቋ የሚለው ነገር ምንም እንትን አይልም። ማለት እነሱ ጠፍቷቸው አይደለም፣ አውቀው ነው ይህንን ግፍ እየሰሩ ያሉት እንጂ ማሻላ የሙስሊም ሀገር ነው። ብዙ የቁርአንን እንትን ሸሪያ ያውቃሉ፣ ብዙ ነገር ያውቃሉ። ግን ያው እንግዲህ ምንም ማድረግ አይቻልም። ምን እንዳመጣባቸው አይታወቅም። መልካም ነገርን ማድረግ አልቻሉም እንጂ ነገሩ ጠፍቷቸው አይደለም። መልካም ነገር እንዳልሆነ ጠፍቶባቸው አይደለም። ስለዚህ እኛ ደግሞ ያንን ነገር ለነሱ ማስረዳት አይጠበቅብንም። አውቆ የተኛ ሰው ቢቀሰቅሱት አይሰማም አይደለም የሚባለው። እኛም የራሳችንን መንግስት የሆነ ነገር እንዲፈጥርልን ነው ማድረግ ያለብን። ለዛም መጠየቅ ባለብን እንትን ፍትህ መጠየቅ አለብን። እነሱ ጋር ምንም ነገር ባንል የተሻለ ይሆናል ብዬ ነው ማስበው። ምክንያቱም እነሱ ለእኛ ቢያስቡ ኖሮ፣ በሰው ላይ እንደዚህ የዝን ያክል ግፍ ማድረስ ባይፈልጉ ኖሮ፣ የትምህርት እጥረት ወይም ሰብአዊነት የሚባለው ነገር ያለማወቅ ምናምን አይደለም። የሚያደርጉበት ያደረጉበት የራሳቸው ምክንያት አለ። ስለዚህ እኛ ለእነሱ የምንነግራቸው ነገር አዲስ አይደለም። ለእነሱ ስላልፈለጉ እንጂ ጠፍቷቸው ስላልሆነ ለእነሱ ልናስተምራቸው አንችልም። እኛ ፍትህ የምንጠይቀውን ወገን፣ የራሳችንን ወገን በስርዓቱ ፍትህ እንጠይቃለን። ኢንሻአላህ እስከ መጨረሻው አላህ አግዞን ደግሞ ሁሉንም ሁላችንንም አላህ በሰላም ለሀገራችን ያብቃን። ከዚህ ነገር ሁሉ አላህ ይጠብቀን። ሌላው ደግሞ አሁን ኃይለኛ የሆነ ተፍትሽ ነው ያለው። ሁላችሁም እንደምታውቁት በጣም ከባድ ነው። ወረቀት የሌላችሁ ልጆች ላይ አሁን አይደለም የተጀመረው፣ ሁሌም አለ። ድሮም እየተያዝን ያለንበት ሁኔታ ነው ያለው ከተገኘን። ወደፊትም ደግሞ አሁንም እየተያዝን ነው፣ ወደፊትም እንደዛው ነው፣ ለውጥ የለውም። አሁን የአሁኑን ተፍቲሽ ለየት የሚያደርገው ነገር ግን ኢቃማ ያለው የሌለው ብሎ ነገር የለም። ኢቃማ ኑሯቸው ከከፊላቸው ውጭ የሚሰሩ በጣም ብዙዎች አሉ። ለምሳሌ ሰዋኮችን ብንወስድ ሹፌሮች አብዛኞቹ ከከፊላቸው ውጭ ነው የሚሰሩት። በተለያዩ ሸሪካዎች ውስጥ የሚሰሩ ልጆች ከከፊል ውጭ ነው እየሰሩ ያሉት። አሁን ላይ በጣም ትኩረት አድርገው እየሰሩ ያሉት ከከፊል ውጭ በሚሰሩ ልጆች ላይ ነው። እና ሁላችንም ልንጠነቀቅ ይገባል። በእስር ቤት ያለውን ስቃይ መከራ እንደዚህ እያየን ድጋሜ ደግሞ እኛ ሂደን መጨመር ያለብን አይመስለኝም። በእርግጥ አላህ ነው የሚጠብቀን። አላህ ከቀደረው ውጭ የሚሆን ነገር የለም። ግን ቢሆንም እኛም ሰበቡ ማድረስ ራሳችንን መጠበቅ ግድ ይለናል። ሁላችሁም ራሳችሁን ጠብቁ። ለተወሰነ ጊዜ ያው ብዙ ለረዥም ጊዜ በዚህ ሂደት የሚቀጥለው አይመስለኝም። ያው ይሰለቻችኋል እነሱም። ስለዚህ ትንሽ ለትንሽ ጊዜ ነገሩ ትንሽ ጋብ እስከሚል ድረስ ራሳችንን እንጠብቅ። ቤት ውስጥ ከሆን ከቤት መውጣት የለብንም። ቤታችን እንቀመጥ። ስራ ቦታም ከሆነ ከስራ ባንወጣ ባለንበት ላይ ብንቀመጥ ጥሩ ነው ብዬ ነው የማስበው። በተረፈ አላህ ይጠብቃችሁ ይጠብቀን ሁላችንንም። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እባካችሁ እባካችሁ ድረሱልን። እባካችሁ ያለንበት ሁኔታ በጣም ነው የሚያስጠላው። ምንም አይነት የምንጸዳዳበትም ሆነ የምንታጠብበት ሳሙናም በሌለበት ሁኔታ ላይ ነው ያለነው። ልብሳችንን ጨርሰን ፌስታል እየለበስን ያለነው። የምንተኛው ነጭ በረንዳ ላይ ነው እና ባካችሁ ባካችሁ ለሚመለከተው አካል አድርሱልን ያለንበት ሁኔታ።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። ወገኔ ነህ ደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር።